ሰክረሽ ታውቂያለሽ? Obviously every day በወጣ ቁጥር that's the whole point መጠጣው አይደል እንዴ? ኪሳራ እንዳይሆን።
መስከር ማለት በትክክል መስከር ነው።
እንዴ blackout አድርጌ አውቃለሁ። ሰው ተሸክሞኝ ይዞኝ።
በእውነት?
በላዳ ተሸክሜ ወጥቼ አውቃለሁ።
ግን ደፋር
Format him. There's gonna be one in English and then in
ተማር ልጄ።
የተዋዋልነው ውል ከኔ ጋር ነው አይደል? የተዋዋልነው ውል ቤቱን ለመኖሪያ ቤት እንድትጠቀምበት፣ ከመኖሪያ ቤት ውጭ ለምንም አገልግሎት እንዳይውል ይላል።
ምንም አይነት ውል ምንም
ማልቀስ መከፋት ቀረ መዋከብ እምባን የሚያብስ ቀና።
ሰላም ሰላም ቤተሰብ፣ እንዴት ናችሁልኝ? እኔ ያለው ክብር ይስፋ ዮዮ ነኝ። ዛሬም እንደተለመደው social media ላይ መነጋገሪያና አዳዲስ የሆኑ ቪዲዮችን ወደ እናንተ ይዤላችሁ መጥቻለሁ። እንደተለመደው እነሱን አብረን እያየን ሀሳብ አስተያየታችንን እንሰጣለን። ከእናንተ የሚጠበቀው እስከዚህ ቪዲዮ መጨረሻ አብራችሁን መቆየት ብቻ ነው። እንዲሁም ለዚህ ቻናል አዲስ የሆናችሁ ይሄንን channel subscribe ማድረግ እንዳይረሳ። ወደ ዛሬ ቪዲዮቻችን እንጂ።
ወንዶች ሁላ ምን አገባ? ሰክረሽ ታውቂያለሽ? Obviously every day በወጣ ቁጥር that's the whole point መጠጣው አይደል እንዴ? ኪሳራ እንዳይሆን።
መስከር ማለት በትክክል መስከር ነው።
እንዴ blackout አድርጌ አውቃለሁ። ሰው ተሸክሞኝ ይዞኝ።
በእውነት?
በላዳ ተሸክሜ ወጥቼ አውቃለሁ።
ግን ደፋር ነሽ ማለት ብቻሽን ሆነሽ ነው?
ኧረ ሴቶች አሉ ወይ ወንዶች ጋር ነው የምወጣው። እንደውም አውቀው ክለብ ብቻ ነው የምወጣው። ሰው በወድቅም ወደ ይጋርደዋል። ከጀርባ room ይወሰዳለሁ፣ ተኛለሁ። ስነሳ መልሼ እጠጣለሁ።
ግን አትፈሪም እንደዚህ አይነት ነገሮች?
በፍጹም።
ብዙ ነገር ሊከሰት ይችላል ምናምን ከሚል። ቤትስ ግን ተሸክሞ ነው የሚያስገቡሽ?
አይ እዛ ቤት ስደርስማ የፈጠነ sober up አደርጋለሁ። በአንድ አይዴ ገባና ቶሎ አልጋ ላይ pass out አደርጋለሁ። So, yeah. It's okay. Okay. ፍቅረኛ አለሽ? I don't wanna answer that. Nosy. ደግሞ ወንዶች ሁላ ምን አገባ? Maybe, yeah, maybe.
እቺ ልጅ ያማታል። እውነት ለመናገር እኔ ጤነኛ አትመስለኝም። የሆነ ትንሽ ኮሽታ ያለባት ይመስለኛል። ከዚህ የቀጥሉ ቪዲዮዎች ነበሩ። ያው እዚህ ጋር ካመጣሁት ረዘም ይላል ብዬ ነው ቪዲዮ። እና አንደኛ ነገር ፖድካስት ሲባል የሆነ አስተማሪ ነገር የሆኑ ብዙ ጊዜ ፖድካስቶች አሁን ኢትዮጵያ ላይ የተለመዱት፣ ብዙ ቦታ ላይ የተለመዱት የሆነ አስተማሪ ሲሆን ነው እና የሆነ ጥሩ ነገር ይዞ ሲመጣ ነው ፖድካስት ደስ የሚለው። አሁን ይሄኛውን ምን እንድንማርበት ወይ ደግሞ ከዚህ ቪዲዮ ምን እንድንወስድ እንደሆነ አልገባኝም። እንደዚህ አይነት interview የሚያደርጋት ልጁ እና አንደኛ ነገር አቅራቢው ራሱ ችግር አለበት እንደኔ። ሲቀጥል ደግሞ የምትመልሳቸው መልሶች እኔ ሕፃን ልጅ እንኳን እንደዚህ በስነስርዓት ከእሷ የተሻለ በስነስርዓት ይመልሳል ብዬ አስባለሁ። የምትጠየቀውን ጥያቄ ሲቀጥል ፍቅረኛ አለሽ ወይ ሲላት መጨረሻ ላይ የመለሰችውን መልሱ ላይ ታችሁታል። ብቻ የልጅቷ ነገር በጣም ግራ አጋብቶኛል። ከዚህ ቀጥሎ ያሉ ቪዲዮዎች ደግሞ በጣም ነው የሚገርሙት። ይሄ እንደውም ትንሽ ሻል ያለ ነው። ብቻ ፖድካስት እዚህ ሀገር ላይ ዝም ብሎ ማቅረብ ስለቻለን ብቻ ማንኛውንም ሰው ወይ ደግሞ ሰው እየመረጥን ንግግር ላይ ጎበዝ የሆነ ሰው ብናቀርብ ባይ ነኝ እንደኔ።
So we got the man right here, and we're in the elevator. We're going up. We're about to get in. I explained the video format to him. There's gonna be one in English and then in
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝ።
በቃ እንግሊዝኛ ከምንም በላይ አደገኛ እንደሆነ ያወቅኩት ይሄ ቪዲዮ ስመለከት ነው። ሴዶ ማርሻል አርት እንግዲህ ሁላችንንም በማስጨነቅ የምናውቀው TikToker ነው። ቲክቶክ ላይ ብዙ ሰዎችን በማስፈራራት በማስጨነቅ የሚታወቀው TikToker ነው። በዚህ መልኩ እንግሊዝኛ ሲያወራበት የፊቱን action እንዳያችሁት ነው እንዴት እንደሆነ። ብቻ memer ኦች ትለያላችሁ።
ስነሳ ቀስ ብለህ ድምፁን ጨምረው።
ምንድን ነው?
ቀስ እያልክ ጨምረው ድምፁ። አሀ ሊልሾ እስቲ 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 አንዴ ከመቀመጫሽ እስቲ ብድግ።
ኧረ እኔ አልችልም ባሽዬ።
ስንቱን ከመሬት እያነሳሁ አንዴ ተወዛዋዥ ብቁ ዳንሰኛ ያደረኩት። ነይ ነይ ነይ፣ አሁን ተነሽ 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 ተነሽ፣ አልሰማሽም።
እኔ አይደለሁም አባዬ።
አንተ የውሻ ልጅ።
መስመሩ ተቃጥሎ ከቆጣሪ መልሶ ነው።
ወይኔ በዛሬ ቀን ይቃጠላል።
እዚህ ሰፈር ኤሌክትሪክ የሚሰራ ሰው የለም ባሽዬ?
ወዬ ስራዬ ምን ሆነና? Electrician እኮ ነኝ። ይቺ ገመዷ ቀልጣ እኮ ነው። በእናትሽ ሊሊሾ።
ማችለውን ነገር ነክተህ ያለ እድሜ አድርቀህ እንዳታስቀረኝ አባዬ።
ተረጋጋ። ከቆጣሪ መልሰዋላ። እዚሁ ጥብስ እንዳታርገኝ።
አጥፍቼዋለሁ።
ይህ መስመሩ short አድርጎ እኮ ነው። በእናትሽ።
ሁሌ ነው የሚሾርተው አባዬ። ከየት ሰፈር ነው የገዛው ገመዱን? ሌላ ነገር አይደለም። Contact ያደርጋል ገመዱን ነው። በሩን ክፍት አድርገው የት ሄደው ነው አባዬ? Hello።
Hello babe።
ስራ ላይ ነኝ፣ በኋላ እደውልልሻለሁ።
አስቸኳይ ነው።
እኮ እሺ፣ አፍጥኙ አፍጥኙ። እሺ፣ ምንድን ነው?
ከዚህ በኋላ ሶስት ሆነን ልንኖር ነው።
እህትሽም አብራ ልንኖር ነው?
አይደለም። ኧረ።
እና እንዴ መብራት የለም? እነ ተሼ ጋላ እንዴ ለይቶ ሄዶ ነው? አባዬ እኮ መቋጠር ጀምሯል። ከቆጣሪ አጥፍቶ ይሆናል እኮ። ቆጣሪውን check ላድርገው ውስጥ።
የ3 ወር እርጉዝ ነኝ።
ኧረ እባክሽ ምን? አይ አባዬ አጥፍቶት ሄዶ ነው። ምንድን ነው የሚሸተው? ጎማ ጎም ምንድን ነው? ምንድን ነው አባዬ? አዲስ style ነው ጭፈራ። ኧረ አባዬ ያዝ ያዝ ያዝ። ወይኔ ኤሌክትሪክ ይዞት ነው። ወይኔ ወይኔ።
ባሺ ደህና ኖት?
አለሁ አለሁ የእኔ እናት። ኧረ ደህና ነኝ ደህና ነኝ።
አጥፍቼዋለሁ አባዬ፣ አይዞ አይዞ።
አንዴ ይችን እስቲ ያዟት ሁለታችሁም። አንዴ አንዴ።
ምንድን ነው?
Normal ያዟት አንዴ።
ኧረ እኔ አሁን ያዝኩ አባዬ፣ ጠገብ።
ያዙት። መጣሁ ሊሊሾ።
ወይኔ።
የሀገር ውስጥ ገመድ ነው ሊሊሾ፣ ምንም አያደርጋቸውም። አንተ የእባብ ልጆች ማን ተይዞ ማን ይቀራል?
የመጣሁት ስለ አርቲስት እንግዳ ሰው ሀብቴ ወይም ደግሞ ቴዲ ስለሚባለው አርቲስት።
ያከራየሁትን ቤት አልለቅም ብሎ በግድ በፖሊስ አስወጣሁት ነው የምትለው።
ይሄ ልጅ ብዙ ጊዜ የሚያቀርባቸው ነገሮች በጣም ረጅም የሆኑ ቪዲዮዎችን በአጭር ሰከንድ እንደምትመለከቱት አድርጎ ነው የሚያቀርበው። እና የአርቲስት እንግዳ ሰው ሀብቴ የተከራየበትን ቤት አልለቅም ብሎኝ በፖሊስ አስወጣሁት ነው እያለች ያለችው። እስኪ ትክክለኛና original ቪዲዮ አለ እዛው ግርግር ላይ የተቀረጸ ማለት ነው። እስቲ እሱን ተመልክተነው እንመለስ።
ለዚህ ስራ የቤቱ ባለቤት ነው። ለዚህ ስራ በደንብ ለዚህ ስራ
እባካችሁ አንዴ ትመጣላችሁ። ኑ አንዴ፣ ኑ አንዴ።
ማንነቴን አሳያለሁ።
እንግዲህ ቪዲዮ እንደተመለከታችሁት ነው። ያው አርቲስት እንግዳ ሰው ሀብቴ የተከራየበትን ቤት ዋና ዓላማው ምንድን ነው? የዚህ ቪዲዮ ወይ ደግሞ ቪዲዮውን እንደዚህ ግርግሩ የተፈጠረው በምንድን ነው? የተከራየበትን ቤት ለሌላ ነገር አዋለው ነው እያለ ያለው አከራዩ። ለሌላ የተከራየው ለመኖሪያ ቤት ነው፣ ግን ለሌላ ጥቅም አውለኸዋል ብሎ ነው የሚከራከሩት። ለምንድን ነው ያዋለው? ወይ ደግሞ እስቲ ፖሊሶቹ ከመጡ በኋላ የተፈጠረውን ነገር ደግሞ እንመልከት።
የተዋዋልነው ውል ከኔ ጋር ነው አይደል?
አጭበርባሪ
የተዋዋልነው ውል ቤቱን ለመኖሪያ ቤት እንድትጠቀምበት ከመኖሪያ ቤት ውጭ ለምንም አገልግሎት እንዳይውል ይላል።
ምንም አይነት ውል ምንም የሚጠቀም ማለት ነው።
አይተናል፣ መረጃ አለን።
በቂ ማስረጃ አለን። በቂ ፍርድ ቤት መቅረብ የሚችል በቂ ቪዲዮ፣ በቂ ማስረጃ።
ችግር የለውም እሱ ካለ
ይሄን ቤት
እኮ እሱን ለማየት
ለፊልም ቀረጻ ሁሉ ነገር document ነው። ከዛ ውጪ ንብረትነቱ የኔ ነው። የኔ ነው ንብረትነቱ።
እንግዲህ ቪዲዮን እንደተመለከታችሁት ያው ከፖሊሶች ጋር የነበረውን ቆይታ ይሄንን ይመስል ነበረ፣ ፖሊሶቹ ከመጡ በኋላ ማለት ነው። እና ዋነኛውና ይሄ ነገር የተፈጠረበት ምክንያት ቤቱን ለመኖሪያ ቤት ብቻ ነበር ያከራየውክ፣ አንተ ግን ለሌላ አገልግሎት አውለኸዋል ብሎ ነው አከራዩ። በእንደዚህ አይነት መልኩ አምባጓሮ ሲፈጥር የነበረው ግን ይሄ ነገር አስፈላጊ ነው ብዬ አላስብም። አሁን ላይ እየተለመደ ያለው ነገር የትኛውንም ነገር በንግግር ከመፍታት ይልቅ ዘለን እንደዚህ ቪዲዮ ቀርጸን ምናምን አላስፈላጊ ነገር ውስጥ እንገባለን። እሱ እርግጠኛ ነኝ ልጅቷ እንደዚህ እያደረገች ያለችው ያው እሱ ታዋቂ ሰውም ስለሆነ social media ላይ መነጋገሪያ ለመሆን ፈልጋ ሊሆን ይችላል። ግን ይሄ ነገር ለእኔ አስፈላጊ ነው ብዬ አላስብም። እስኪ እናንተም በዚህ ቪዲዮ ላይ ያላችሁን ሀሳብ አስተያየት አስቀምጡበት።
ማልቀስ መከፋት ቀረ መዋከብ፣ እምባን የሚያብስ ቀናችሁን የሚያድስ የደስታ ድባብ luxury ፎቶ ቬሎና ሜካፕ እንደ ስሙ ስሞቹን መሪ።
እንግዲህ ይህንን ቪዲዮ እንደተመለከታችሁት ያው ሀብታሙ የሆነ ሲሞሸር ምናምን የሚያሳይ ሊመስል ይችላል። ብዙዎቻችን እንደዛ ብለን ልናስብ እንችላለን። በተለይ ደግሞ የ social media ነገር ያልገባን ወይ ደግሞ social media ላይ የሚለቀቁ ነገሮች በስነስርዓት ላይ ያልገባን ሰዎች እንደዛ ብለን ልናስብ እንችላለን። ነገር ግን ምንድን ነው ይሄ የ promotion ወይ ደግሞ የማስታወቂያ ቪዲዮ ነው። አሁን ላይ በጣም ሰዎች የሚያደርጉት ነገር በተለይ ደግሞ እንደዚህ ብዙ ጊዜ ማስታወቂያ ምናምን ቲክቶክ ላይ ዩቲዩብ ላይ የሚያሰሩ ሰዎች መነጋገሪያ ነገር ይፈልጋሉ። ያ ማስታወቂያ በደንብ እንዲታይ እይታ እንዲኖረው መነጋገሪያ የሆነ ነገር ይፈልጋሉ። ከዚህ በፊት እንዳየናቸው እንደ ዋንቲያ ሰለሞን፣ እንደ ባይስ ምናምን። አሁን ባይስ የሆነ ሰሞን ላይ በጣም መነጋገሪያ ነበር። Still አሁን ድረስ መነጋገሪያ ነው ባይስ። ያው በጣም የእሱ ቪዲዮዎች viral ነው። Viral በሆኑ ሰዎች ማስታወቂያ ያሰራሉ፣ ሆን ብለው አውቀው ማለት ነው፣ ቪዲዮ እይታ እንዲኖረው እና ለዛ ብለው ነው እንጂ ሀብታሙ ከሌላ ሴት ጋር ሆኖ ወይ ደግሞ አግብቶ አይደለም ለማለት ያክል ነው።
ማታ ከስራ እየወጣው ብዙ ሰው በዛ ሰዓት ከጂም ይወጣል ምናምን። አጠር ያሉ ጓደኞች ነው ያሉ፣ ጠፉብኝ ባጭሩ። ብቻ ስዞር፣ ሁሌ ስዞር ነው ነገር ያጋጠመኝ። የሆኑ ሁለት ሴቶች ሲያልፉ ልጁ የቆመው እንትን ጋ ነው፣ ሰው የሚሻገርበት ጋ። እንዴ አባ ምን ሆነ ነው አለች። ያለ እኔ ቃል በቃል ላይ የሰማሁት ነው መሰለኝ፣ እርግጠኛ ነኝ። ምን ሆነ ነው ስትለው ተመችቶኝ ዘይ የመላጣ ልጅ። በመጀመሪያ ልክ ያን ስድብ ስሰማ ዞርኩ እና አየሁት። ምን አይነት ልጅ ነው? ህፃን ልጅ ነው። Maximum 12 11 ቢሆን 15 ትልቅ ባረግ ዶፎጬ ነው። ከጂም ነው እሱ የሚወጣው። እና አሁን ዝም ብዬ ያሰብኩት ድንገት ወንድሟ ሆኜ አሁን ተከፋፍለን ልክ የሆነ ልንሻገር ስንል ግንጥል ግንጥል የምትሉት ነገር የለም። እኔ ከሆነ ጓደኛዬ ጋር ሆኜ ወይ እሷ ከሆነ ጓደኛዋ ጋር በዛ ጋር ስትሄድ እኔ በዚህ ጋር ስሄድ የመላጣ ልጅ ቢላን ኖሮ የመላጣ ልጅ ምን ሊመስል እንደሚችል ላሳየው እችል ነበረ ይሆንን ብዬ እንዳስብ አደረገኝና ይሄ ልጅ obviously ቲክቶክ ያይ ማንን ይሆን ቲክቶክ ላይ follow የሚያደርገው ብዬ ሳስብ ይሄ ማነው ሞን ሙን እንደ አንተን የሚከታተል ልጅ ነው ይሆናል ብዬ አሰብኩ። ምክንያቱም ሰው ከመሬት ተነስቶ ሰውን በጥብጦ አይሰደብ። በቃ ገረመኝ። ምን አይነት ማህበረሰብ ነው እየፈጠርን ያለን? በዚህ አጋጣሚ ያ ልጅ ይህን ቪዲዮ ያያል ብዬ አስባለሁ። ምክንያቱም በጣም ነው face ኡን ያየሁት እና አይቶኛል መልሶ። እና ሞኖ ምናምን የምትባለው ልጅ ደግሞ ምንድን ነው የምትሳደበው? ቆይ እንደዚህ የብዙ ወንዶችን ጥም እንደምትቆርጥ ሰምቻለሁ። That's beside የዛሬው topic። ግን ምን አይነት ቪዲዮ አየሁ መሰለ ስላንተ እኔ እንደዚህ ማረገው እንዴት ቲክቶክ ላይ መፈመስ እንደሚቻል ላሳያቸው ነው። ፋራ ነህ በጣም ፋራ ነህ ማለት እኔ እንደ ያንተ አይነት ስድብ የለኝም። እንደዚህ አይነት ስድብ ሰድባለሁ ብለህ እንዳትጠብቅ። ባይሆን ይሄ ቪዲዮ ሲደርሰው የሚሳደብ ይመስለኛል። እና ስርና ምን አይነት ፋርነት ነው ተሳድቦ ስሰማ የስንት ወር ደሞዜን ቲክቶክ በ3 ቀን ከፈለኝ ብሎ ነው። Live ላይ ነው የሚቀመጠው። Live ነው የሚሰራው። Content የለውም፣ የራሱ ሀሳብ የለውም። ሰውን መሳደብ ነው ሀሳቡ። That's like ያ ነው የዚህ ሰዓት ቲክቶክ። By the way እናንተ ስላልጨቀያችሁ ትላልቆቹ ጠፉ ጠፉ የሚባሉ። እስቲ ወጣ በልና አንተ አዲስ አበባ ነው የምኖረው አንተ ፋር እስቲ የራሳቸውን ፖድካስት ሰርተዋል። You know እነማን እንደሆኑ ታውቃቸዋል። ከየት ነው የመጡት ግን ስትል እናንተ ተጨመላልቀው ተሰዳድበው አይደለም፣ ህዝቡ ሊወድ ይችላል ብለው ያመጡትን ነገር ስላሳዩ። እኔ እንጃ የሚከተል ወንድና ሴት የትኛው እንደሆነ ነው ግራ የሚገባኝ። የትኛው type of ማህበረሰብ ነው ያንተን ስድብ? እሺ maybe እኮ የሆነ ነገር ላይ mention ብታደርግ 24 ሰዓት እኮ ያንተ ስድብ ነው። ከዛ ምን አለ የእኔ ልጅ አሁን ሴት ልጅ ቢኖረኝ እንደኔ አይነት ወንድ እንድታገባ አልፈልግም። አንተ እኮ future ህን ማታቅ ትልቅ ሰው ነህ። አንተን የሚመስል ሰው እዚህ ምድር ላይ የሚንቀሳቀሰው ላስረዳ። ማዳበሪያ ይዞ ጭንቅላቱ ሳት ብሎ ኮብል መንገድ ላይ ይዞ ሴቶችን ከሚያስፈራራው አንተ just upgrade አድርገህ ነው የመጣው። ስልክ ይዘሃል በኮብሉ ፋንታ live ትቀመጣለህ። መንገድ ላይ ብሎ ፀሐይ ላይ ቁጭ ሲል ምንም ከማይመስለው፣ ዝናብ ሲዘንብበት ምንም ከማይመስለው፣ የተላ ምግብ ቢበላ ምንም ከማይመስለው ሰው ትንሽ ነው የተሻለው። ምን አይነት ሰው follow እያደረገህ እንደሆነ ግን አላቅም እስካሁን። እኔ እንደ ወንድሜ ነው የምመክርህ። እኔ አሁን ሌላ ሰው ባገኝ የሆነ ነገር ሀሳብ ሰጥቼው ይህን ስራበትና እስቲ ተለውጥ ብዬ share ላደርግ እችላለሁ idea።
የአማርኛ ፊልሞች ወጣ ይላሉ። ለምሳሌ ታይታኒክ የአማርኛ ፊልም ቢሆን ኖሮ አጨራረሱ በዚህ መልኩ አይሆንም ነበር። ሲጀመር መርከቧ የምትጋጨው ከበረዶ ግግር ጋር ሳይሆን ከልጅቷ አባት ጋር ነው። ሲቀጥል መርከቧም ጃክም አይሰምጡም። ባይሆን ሮዝ በጃክ ፍቅር ትሰምጣለች። ለእሱ ብላ ቤተሰቦቿን ተዋለች። ቤተሰቦቿም እሱን ተይው፣ አይሆንም፣ አይጠቅምሽም፣ engineering ነው የተማረው ይሏታል። እሷም አሻፈረኝ ብላ ከነድህነቱ ታፈቅረዋለች። አብረው እየዋለች እየዞረች ርካሽ ርካሽ ምግብ ትበላለች እንደ ኤላ ሪቪው። ከዛ ለፍቅሩ ማስታወሻ ብላ ውድ diamond ሰጠዋለች። እሱም አልቀበልም ድህነቴ ይሻለኛል ይላታል። ተቀበል አልቀበልም፣ ተቀበል አልቀበልም። ሲጨቃጨቁ ጌትሽ ማሙ መጥቶ ተቀበላተ አልቀበልም ይላል። ሲጨቃጨቁ መርከቡ ጅቡቲ ይደርሳል።
ከዛ ጃክ ከመርከብ ሲወርድ መኪና ገጭቶ ይገለዋል። ሮዝ ካፒቴኑን ታገባዋለች። Diamond ኡ ለመቄዶንያ።
ለማንኛውም ምርጦች የዛሬ ቪዲዮቻችን እነኝን ይመሳሰሉ ነበረ። ቪዲዮቻችን እንደተመቿችሁ ጥርጥር የለኝም። ቪዲዮ ከተመቻችሁ ደግሞ like፣ share፣ subscribe ማድረግ እንዳይረሳ። በተለይ በተለይ subscribe በማድረግ የዚህ ቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩ።